ከሱስ ነፃ፣ ከባርነት ነፃ መውጣት አትችልም። ለመውጣት የምታደርገው መፍጨርጨር በኋላ የሆነ ነገር ውስጥ ይቀረቅራል። ከሱስ ወደ ኢየሱስ የሚባል የተለመደ አባባል አለ። ከሱስ ወደ ኢየሱስ ይሉና ኢየሱስ መስሎ የሚመጣው አካል ኢየሱስ አይደለም። ከሱሱ ነው ያወጣ። እንዴ አንተ ሱሱ ነው እንዴ ችግር? ችግርህ እኮ ሌላ ወደ ሱሱ የገፋ አጀንዳ ነው፣ ፍላጎት ነው። ከሱሱ ለመውጣት ነው ሰው የሚታገለው እና ወደ ሱሱ የመራን ነገር ነው ከሱሱ እንድንወጣ እየገፋፋን ያለው። ትንሽ contradict የሚያደርግ ሀሳብ ይመስላል፣ ግን አይደለም። ወደ ሱሱ የገፋን የሆነ ነገር አለ። Like ጫት ቢሆን፣ መጠጥ ቢሆን፣ ሲጋራ ቢሆን፣ ሴጋ ቢሆን የሆነ ነገር መርቶናል ወደዛ። እረፍት ፍለጋ የሄድንበት ቦታ ነው trap የሆነብን። ልክ ምግብ ፍለጋ እንደሄዱት እስራኤላውያን በዮሴፍ ዘመን ነው። ምግብ ፍለጋ በዓለም ላይ ድርቅ ስለነበር ምግብ ፍለጋ ሄዱ። ባሪያ ሆኑ። ባሪያ ያደረጋቸው ምናቸው? ፍላጎታቸው። መጀመሪያ የሄዱት ባሪያ ለመሆን ፈልገው አይደለም። So ከዛ ነፃ ለመውጣት አልቻሉም። Okay፣ ከሱስ ነፃ ከባርነት ነፃ መውጣት አትችልም። ለመውጣት የምታደርገው መፍጨርጨር በኋላ የሆነ ነገር ውስጥ ይቀረቅራል። ከሱስ ወደ ኢየሱስ የሚባል የተለመደ አባባል አለ። ከሱስ ወደ ኢየሱስ ይሉና ኢየሱስ መስሎ የሚመጣው አካል ኢየሱስ አይደለም። ከሱሱ ነው ያወጣ። እንዴ አንተ ሱሱ ነው እንዴ ችግር? ችግርህ እኮ ሌላ ወደ ሱሱ የገፋ አጀንዳ ነው፣ ፍላጎት ነው። ሱስ የሌለበት ሰው የለም። በአጭሩ ስነግራችሁ የሐሜት ሱስ ያለበት አለ፣ የስልኩ ሱስ ያለበት አለ፣ የ porn ሱስ ያለበት አለ። አይታይም። አሁን ለምሳሌ porn፣ ሐሜት፣ ስልክ እንደ ሱስ አይታዩም አይደል? የሰው ሱስ ያለበት አለ። ከሰው ጋር ካልሆነ ብቻውን የመሆን ሱስ ያለበት አለ። ከሰው ጋር ሲሄድ anxiety ይመጣበታል። አይፈልግም፣ ይፈራል። ምን ማለት እንዳለበት ምን ማለት እንደሌለበት ምናምን ምናምን አያውቅም። የዘመዶቹ ሱስ ያለበት አለ። እዚህ ምድር ላይ ጌቶቹ ጣዖቶቹ ሆነው አያላውሱትም። በቃ ሰውነቱ የሚያውቀው እነሱን ነው፣ ለእነሱ ይገዛል። ከዛ ውጪ እግዚአብሔርን በአይምሮ ሸምድዶታል እንጂ ለእግዚአብሔርም ለሚለው ነገር ሄዶ እንትን አይልም። እና ሱስ ሁሉም ሱስ አለበት። ልዩነቱ ምን መሰላችሁ? የአንዳንዱ ሱስ አይታይም፣ የአንዳንዱ ሱስ ይታያል። ሱስ ውስጥ ያሉ ሰዎች ለመውጣት የሚሄዱበት ከአር ዘሎ ወደ ቅዘን ይሆናል። አንዳንዴ ከሱሱ ለመውጣት ብለው የሚሄዱበት የሚገቡበት ቦታ ለምን ሱሱ suffer እያስደረጋቸው ነው። እዚህ ላይ ምንም ጥያቄ የለም። አይ just relax፣ ከሱስ ጋር ምንም በቃ ሁሉም ሰው ሱስ አለበትና አርፈህ ተገዛ እያልኩ አይደለም። ግን ወደ ሱሱ የገፋህ ምንድን ነው ነው እሱን ነው እሱን ጅራት እሱን ጉሮሮ ነው የምንፈልገው እንጂ አናቱን አትገድበውም። መተህ አሁን ከሱስ ወደ ኢየሱስ ምናምን በሚለው concept ወደዛ ለመሄድ የሞከሩ ሰዎች ያው ጴንጤ የሚለው ምናምን ነው የምታስቡት። ወደ ኢየሱስ ስል ኢየሱስ እዛ ጋር like ስሙን የጠራ ሁሉ የኢየሱስ ክርስቶስ ተከታይ ነው ማለት አይደለም። ኦርቶዶክስ ቤትም ሆነ ኢየሱስ ኢየሱስ ምንም ማርያም ማርያምን ብትል ወለበል ወደዛ አብርሃም አብርሃም ይሉ ነበረ እና አባቶቻችሁ አብርሃም አብርሃም አትበሉ፣ ለአብርሃም ከነዚህ ድንጋዮች ሰው ሰራለት እችላለሁ፣ እናንተ ነፍሰ ገዳዮች ናችሁ፣ አባታችሁ ዲያብሎስ ነው አላቸው። ማርያም ማርያምም ስላልክ ክርስቲያን ነህ ልልህ አልችልም። ኢየሱስ ኢየሱስም ስላልክ ከሱስ ወጥተሃል ማለት አይደለም። ሱስ ሆነውብሃል። ኢየሱስም ይሁን ማርያም ወይም እዛ ስማቸውን ቀያይረው ከፈለግ እና ሱሳም ሁሉም ሱሰኛ ነው። የተሻለው ሱስ የቱ ነው? It's okay ያስኬዳል። እሱ አንድ ጥቅስ አንስቶ ማን ነው ካርል ዩንግ ጆናታን ፓዦ ሲያወራ በጣም የወደድኩት የሆነን አጋንንት አወጣው እና አውጥቶት ካወጣው በኋላ።
ቤቱ ጸዳ። ከዛ ተመልሰው ሲመጡ እቤቱ በወጣው ፈንታ የሆነ ነገር ስላልተካ ሰውነት ውስጥ የወጣው አጋንንት ዞሮ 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 ሰባት አጋንንቶች ሰብስቦ ተመልሶ መጥቶ ገባለት ይባላል። እና ማውጣቱ አይደለም፣ ሱሱን ማቆሙ አይደለም አጀንዳ። ምንድን ነው ያስገባኸው ነው substitute ያደረግከው። Substitute ያደረግከው ነገር ሌላ አጋንንት የሚጠራ፣ ቤቱን ወልውሎ የሚጠብቃቸው ከሆነ ሰባት እጥፍ ይገባልሃል። ከአንዷ ነገር ዘለልኩ ብለህ በአንዷ ፈንታ ሰባት ከአር ዘሎ ወደ ቅዘን የምለው እሱ ነው። አትፈራገጡ ነው የምለው። ሱሱን ተዉት። አሁን እሺ አንድ case ልንገራችሁ። ልጁ ወንድ ልጅ ያው የ gay ባህሪ ያለው ግን gay እኮ አይደለም፣ አልጀለጠም አልተጀለጠም። ልጅ ሆኖ temptation ኑ ነበር፣ እሱ ላይ ተሞክሯል። እሱ ግን አላረገም። ወንድ ልጅ ሽንቱን ሲሸና አፌ ምራቅ ይሞላል አለ። Blow job ምናምን እያሰበ ሊሆን ይችላል። ወንድ ጠጋ ብሎ ሲያወራኝ ከንፈሩን ነው የማየው እና ሰውነቴ ይረበሻል ምናምን አለ። ሐኪም ለበሽተኛ ከራራ፣ ለበሽተኛው ከደነገጠ፣ ለበሽተኛው ካዘነ፣ ስሜት ካለው ይቆርጠዋል። OR ሲሰራ ምናምን በተቻለ መጠን ዘመዱን አይስራ ይባላል። እኔ ብዙ አልደነግጥም በእንደዚህ አይነት case ኦች። እና እንዳውም እሱ አለኝ፣ እንደዚህ አይነት የተግማማ ነገር በየጊዜው እየሰማ እንዴት ነው how can you resist it ይለኛል። እኔ ምንም ስሜት የለኝም እንደዚህ አይነት ነገር። በጣም worst worst ነገሮችን ስለማቅ ስላለፍኩባቸው ምናምን። ከዛ አሁን just ነገረኝ። መጀመሪያ የ dirty ውን መዓት ልክ እንደ ንስሐ አባት ሁሉን ሰማለሁ። ሰማው፣ ቁጭ አደረግነው። Let's work on something else፣ ሌላ ጉዳይ ላይ እየሰራን። ከዛ at least ይሄ ስሜት ሲመጣበት እንደዚህ ሰውነቱ እንስሳዊ ሆኖ ሆፕ ሲያደርግ substitute የሚያደርግበት የሆነ energy የሆነ ነገር ሰጠነው፣ ሰጠውት። ከዛ click click ሲያደርገው still ሴጋው masturbation porn ኑ አለ እኮ ጎን ለጎን፣ ግን ይሄ extra እየጨመረበት። Porn ስታይ ምንድን ነው የምታየው? እንትን ጌታ ያለው ስለው አላይም አለኝ። Okay፣ ስለዚህ በ wish ደረጃ ሰውነቱ ላይ የለም። ሰውነቱ ቅጥር በማጣቱ ነው እንስሳን የሆነው። ሰውነት እንደዛ እንስሳ ነው። ውሻ እናቱን ይበዳል። ወንድ ለወንድ ይደራረባሉ። እንስሶች ላይ እሱ እናያለን። We are not፣ እኛ ግን እንደዛ አይደለንም። ስለዚህ ህግና ቅጥር ካልሰጠነው ሰውነት ይጋልባል። ዝም ብሎ መቾመስ ነው የሚፈልገው። በቃ የትኛውንም ነገር እንስሳ ነው የሚሆነው። ስለዚህ ህጉን ግን ዝም ብሎ እያወቀ ቢያደርገው፣ ህጉ እየገባው ቢሆን የተሻለ ነው እንጂ በቃ ይሄ እንዴት ይሰማሃል ተብሎ አናት አናት ፈልጎት አይደለም። So we can እየሰራን እንትኑ እየቀነሰ ነው እየመጣ ያለው እና ጥሩ space ማግኘት ጀመረ። በጣም አካብዴ የ church ልጅ ነው። እሱን drop አድርግ አልኩት። አንድም እንደዚህ አይነት አለ። በጣም በቃ አሰጋጅ ወላ አስተማሪ ነው እኮ፣ በቃ ብልቱን ለቆ አያውቅም። በቀን አራት daily ምናምን ይመታል። እንደዚህ አይነት ልጅ ነው። ትፎግራለህ እንዴ? ምን እንደዚህ ምናምን በዛ እጅህ እንዴት ነው እሱ የምታሰግደው? በጣም ይሄ እንትኑ persona ው ጠንካራ ነው። እሱ በመሄዱ ቤተሰቦቹ በሱ ይኮራሉ። ሌላ ልጅ ምከር ይሉታል፣ ያስተምራል ሃይማኖት። በቃ ግን እኮ ያለበት የ anxiety መጠን ከምንም የሚያስቀርበው አይደለም። በቃ የሆነ ሰው ሰው የመሆን value ዎቹን በሙሉ አጥቷል። ግን በቃ በጣም የሃይማኖት ሰው ምናምን ብሎ እቺን acting ተዋት። ዲያቆንም አለኝ መቅደስ ገብቶ የሚያስቀድሰው ምናምን፣ እሱ እግዚአብሔር ይመስገን ድኗል። እና ለማርያም ሁላ ደብዳቤ ጻፍኩላት አለ። ይሄ የመጨረሻ እንትኔ ነው፣ ያለበዛ ራሴን አጠፋለሁ ምናምን። ከዛ በኋላ ነው የተገናኘ ነው እና አሁን እሱ ደህና ነው፣ እሱ ደህና ሆነልኝ። ግን በቃ ውስጥ ውስጥ ያሉት በጣም ወይ ውጨጋው ሲወጭግ ደግሞ በቃ ለህግ ለ value ያለው ቄሶች ያማል፣ ዲያቆናት ያማል፣ ምናምን ቤተክርስቲያን ያማል። በቃ የማይለው ነገር የለም። ህግ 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 ነው። በቃ በጥግ በኩል መጥቶ ትሁትም እንድትሆን ነው። Anyways እሱ ልቶ ከዛ ከነዚህ ሱስ ለመውጣት ግን ሃይማኖት መቀየር መፍትሄ አይደለም። ሱሱን መታገል መፍትሄ አይደለም። መፍትሄው ምንድን ነው? እየገፋህ ያለው ወደዛ የሚያመጣ አካል ማን ነው? በጣም ራስ ማፍቀር ነው። በጣም ራስ ማፍቀር ለሴጋ አጋልጦ ይሰጣል፣ ለሌሎቹ ለሱሶቹ። ሰዎችን help ማለት አለመቻል፣ ራስን በራስ fulfill ለማድረግ መሞከር፣ ይሄ የእናት በእናት ያደጉ ልጆች እንትን ችግር ነው። በተወሰነ ደረጃ የእናታቸው ልጆች ማደግ አይፈልጉም። ይሄ ጨቅላነት አለ። አሁንም ደስታ ከራሳቸው የሚጠይቁ፣ በደስታ ነው ራሳቸው የሚያውቁት። የአባታቸው ልጆች ደግሞ cruel ናቸው። Cruel ስለሆኑ፣ ራሳቸውን ስለሚጠሉ፣ abuse የተደረጉ ልጆች፣ ያው የአባታቸው ልጆች ራሳቸውን ስለሚጠሉ ነው። እና በሆነ ሆነ ቦታ ሲፎርሽ ወሬያቸው፣ ቀልዳቸው ሰሚ ሲያጣ፣ ቁም ነገራቸው ሲበላሽ፣ እንደዚህ ይጠበቅባቸው ማድረግ ሲያቅታቸው፣ ስራ ላይ ሲበላሽባቸው ሄደው ሴጋቸውን ይመታሉ፣ ወይ ሲጋራ ይለኩሳሉ፣ ወይ ይጠጣሉ ምናምን። ያገቡም ሊሆን ይችላሉ። በቃ በሆነ መንገድ ቂው ቂው ሲደረጉ ያው ጎዶሎ ህፃን activate ያደርጋል pain body ው ማለት ነው። በቃ እኔ ምንም አንድ ነገር አይሳካልኝም፣ ኧረ ወደዛ ይሽ ምናምን ብሎ በምትል እንትን ነው ውልጭፍ። እኚህ ደግሞ ራስ በማፍቀር ሰበብ ነው። ደስታ ከራሳቸው ይፈልጋሉ። ሰው ሲቆጣቸው ሄደው ሴጋቸውን፣ ሄደው ሲጋራቸው፣ ሄደው መጠጣቸው ላይ የሚዘፈዘፉት ለምንድን ነው? ደስታ በቃ አስቀየማቸው። Environment ኡ እንደናታቸው አልሆነም። ስለዚህ እነሱ ላይ ያለው የእናታቸው shadow ምን ያደርግላቸዋል? ይሄው ደስታ፣ አይዞ እሺ ብላ፣ እንዳውም ቸኮላቱላ እንደዚህ የሚበሏል፣ ብላ እሺ እያለቀሱ ብልት ምናምን። እና እንደነዚህ አይነት remedy ዎችን የሚወስዱት። So ሱሱን ከኋላ ሆኖ የሚገፋው አካል self hate ም ይሁን self love እሱ investigate መደረግ አለበት። እሱን ካላገኘ ነው pattern ነው፣ ረጅም ዓመት ቆይቷል። ያንን በአንድ ጊዜ ነቅሎ መጣል በጣም አስቸጋሪ ነው። እና ከሰው ጋር እንዳንኖር ብቻችንን እንድንሆን ያደርጋል። እና አሁን ሱሴን በአደባባይ ነገርኳቸው። እኔ ጫት ወዳለሁ። አሁን በግድ ነው እየታገልኩኝ የማራዝመው ቀኑ የደስ ስለሚለኝ ማለት ነው። ሱሳችሁን አንዱ ማጥፊያው መንገድ በድብቅ ማድረጋችሁ መተው ነው። ለምን በድብቅ ስናረግ የአባታችን የእናታችን የምናስበልጣቸው አካላት judgment አይምሯችን ውስጥ ሆኖ ለምን አደረክ በሚለው ድምፅ ድጋሚ ብዙ እንድናደርግ ያደርገናል። ስለዚህ ሀላል አውሩትና የሰዎችን judgment ድምፅ ከአይምሯችሁ አጥፉት። እያስጠላችሁ አታደርጉት። የምታደርጉት ከሆነ እንድትተዉ ስለሚረዳ ነው። አሁን ይሄ የኔ መንገድ ትንሽ ሊከብድ ይችላል። አሁን ብዙዎቻችሁ ጉዳዩን ጀጅ ታደርጉታላችሁ። ምንድን ነው እያደረግከው? ለምንድን ነው ጀጅ የምታደርገኝ ይልሃል፣ ይጠምድሃል ማለት ነው። ሴሎች ግራ ይገባቸዋል። ይሄ ሰውዬ ምንድን ነው የሚለን? አልወደውም ይላል፣ መልሶ ደግሞ ያደርገዋል። ከዛ ደግሞ እንቱን እሱን የሚያደርጉ ሰዎች ይጸየፋል። እሱ ያደረገው ምን እንድናደርግ ነው የሚፈልገው ብሎ ግራ ግብት ብሏቸው በቃ ሰውየውን የሚያዩት ምንድን ነው የሚያደርገው? እያስጠላው ይቅማል፣ እያስጠላው ይጠጣል፣ እያስጠላው ያጨሳል፣ እያስጠላው ይመታል፣ እያስጠላው ያማል፣ እያስጠላው ዝም ይላል። እሺ ዝምታም እንትን ሱስ ካለ እና እያስጠላችሁ ለምንድን ነው የምታደርጉት? Okay፣ እሷ ናት ችግሯ። ደስ እያላችሁ አድርጉት አይደለም መፍትሄው። እያስጠላችሁ የምታደርጉት በሆነ ሰው judgment አይን ስለምታዩት የሆነ ሰው አይምሯችሁ ውስጥ ሆኖ ይህን እንዴት ታደርጋ አንተ ከአንተ ይጠበቃል። አንድ ሰንበት ተማሪ፣ አንድ ምንድን ነው አሰጋጅ፣ አንድ በቃ የሆነ ቦታ ይጠራና አንተ ማህበረሰብ አባት እናትን ያት ወንድምህን አንተ እንዲህ ታደርጋለህ እያለ በጸጸት ድምፅ፣ ይሁዳን ብያቸዋለሁ ከዚህ በፊት፣ በጸጸት ድምፅ ነው ይሁዳ ራሱን ያጠፋው። ጸጸት በሚመስል የ morality ድምፅ መጥቶ ሸወካ ያደርግና ራስን እንድትጎዳ ያደርጋል። ስለዚህ መጀመሪያ ሀላል አውጣው። ድፍረት ወኔ ይጠይቃል። በአደባባይ እንደኔ አውራ አይደለም። አሁን የኔ ጌቶች በሂደት ስለቀነሱ ነው እንጂ አደባባይ ላይ ያወራሁት እኔ መጀመሪያ ሄጄ ለአባቴ ነው የነገርኩት። ግን ብዙ ስራዎች ከሰራሁ ሄደ ደግሞ ቀጥታ ለአባት እንዳትነግረው፣ direct አትረዱኝ፣ እሺ conceptually ተረዱ። እኔ እንትን how to የሚባል ወሬ አልችልም። የሆነ አቅጣጫ የሚጠቁም እዚህ ይሄንን አድርግ መጀመሪያ፣ ሁለተኛ ይሄን፣ ሶስተኛ ይሄን የሚል አካሄድ የለም። ለ conscious ኣችሁ ነው እንትኑን ሀሳቡንና እውቀቱን ልሰጥ ሞክረው። Conscious ኣችሁ የትኛውን መቼ እንዴት የቱ ጋር ምን እንደማድረግ እንዳለበት ያውቃል። እኔ መሪያችሁ፣ እኔ ሙሴያችሁ አይደለም። So ሀሳቡን ነው የምሰጣችሁ፣ direct እንዳትተረጉሙብኝ። ስለዚህ በራሴ የማወራው ደግሞ እንዲገባችሁ ስለምፈልግ ነው። እኔ እንዴት እንዳደረግኩት ዝም ብዬ ከቂጤ ላጥ አድርጌ ወይ መጽሐፍ ላይ አንብቤ የማወራው እንዳልሆነ እንድታውቁ ነው። አይ ነጠላ ለብሳ ምናምን ዛሬ ሚካኤል ነው እንዴ?
እና ለምን ታደርጋላችሁ የሚለውን ያንን የህፃኑን ልጅ inner child ላለው ወይ በ pain body ባለፈው ብዙ አስረድቻችኋል። አጨቅጭቂና ስርዓት ያዥ ራስሽ፣ አታውሪያው፣ ድምፅሽን ዝቅ አድርገሽ አውሪ እንዳልመጣልሽ። እዛ አይደለ እንደ ያደርሽው እና አይበቃሽም እንዴ? ምንድን ነው እሱ? አይደለም ታቀሳስረናለች እንጂ አዋ እኛ ያልሄድ ነው ሁለቴ ሄዳ እንጂ። አቤት አቤት አቤት፣ ማሻላ እንዴት እንዳማረብሽ! ምንድን ነው? በስመ አብ አምሮብሻል። ማርያም መልካም ቀን፣ በጸሎትሽ አስቢ እና አላችሁ ሰው በጣም የምንፈራቸው ሰዎች ናቸው ብዙ የሚያስደርጉ፣ በጣም የምናከብራቸው like ክርስቶስ ይሁዳ ራሱ እንዲያጠፋ ምክንያት ነው። እንዴት? ክርስቶስ በጣም valued ግለሰብ ማለት በወቅቱ ያው ግለሰብ በእነሱ title በጣም valued ሰው፣ መጥፎ አለማድረግ ብቻ ሳይሆን መልካሙን አድርጓል። ይወዳቸዋል፣ ያስብላቸዋል። ከባርነት ሊያወጣቸው ነው የመጣው ምናምን እና ያንን ሰው አሳልፎ መስጠት ስቅላት ያመጣብሃል በዛው በ conscious ማለት ነው። ስለዚህ value የምናደርጋቸው ሰዎች ናቸው cause የሚሆኑ ለ self hate። ስለዚህ value የምናደርጋቸውን ሰዎች respect ማድረግ አለብን። መጀመሪያ ማክበር አለብን። ቀጥሎ ደግሞ ድካማችንን መግለጽ አለብን። ጫት ቅማለሁ፣ ሲጋራ ጭሳለሁ፣ መጠጥ እጠጣለሁ ብለህ ሄደህ ዝም ብለህ እንድትነግራቸው አይደለም። ይሄ ደረትህን ነፍተህ እንድታወራው አይደለም። የሚያሳፍር ነገር ነው። አፍረህ ነው የምታወራው። እና የምጠብቅብኝ አይነት ሰው አይደለሁም። እዚህ ውስጥ ተቀርቅሬ ነው ያለሁት። ይቅርታ ስላልሰማው አቅቶኝ ነው፣ ሰው እየረዳኝ ነው ምናምን ብለህ አውራን የተባልከው። ያን ስታደርግ at least ይሄንን በ morality ስም ጸጸት ምናምን እያለ የሚጨቀጭክህን agent ከአይምሮህ አወጣ። አንድ ግብ ነው፣ አንድ ድል ነው። Okay፣ ይቀጥላል። Therapy ን ደግሞ በነፃ አልሰራችሁም። እዚህ ጋር እናቆማለን። ግን አትታገሉት። ወደ ሱሱ ያስገባችሁ አካል ነው እንድትታገሉት እያደረገ ያለው። ከምንወዳቸው ሰዎች የ judgment ድምፅ ማለት ነው። አጭር ነገር ልስራ ብዬ ዝም ብዬ ድንገት ፊቴን ሁላ ሳልታጠብ ነው ድንገት ተነስቼ ያወራሁት። ቻው።